የእግዚአብሔር ሕዝብ እንደምን አደራችሁ? እንደምን አረፈዳችሁ? ክብር ምድርና ሰማይ ለዘረጋ፣ በአውሎ ንፋስና በወጀብ ላይ ለሚጫማ፣ በሚያስፈራ ብርሃን ውስጥ ለዘላለም ጸንቶ ዘላለማዊነቱ ጸንቶ የሚኖር ለሰራዊቱ ጌታ ለእግዚአብሔር ይሁን። የእግዚአብሔር ቃል እንደሚለው የተደረገላችሁን ሄዳችሁ መስክሩ። ምክንያቱም ለእግዚአብሔር የምንሰጠው፣ ለእግዚአብሔር እንካ ይህንን አድርገሃል ብለን የሚመጥነው ነገር ልንሰጠው የምንችለው ነገር የለም። ምክንያቱም ምድርና መላዋ እኛ የማን ነን? የእግዚአብሔር ነን። ለእግዚአብሔር የምንሰጠው ምስጋና ብቻ፣ ምስክርነት ብቻ፣ እንዲህ ተደረገልን ብለን ለመመስከር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ክብሩ ጠቅሎ ይውሰድ። እኔ የተደረገልኝ ከመናገሬ በፊት ስሜ በጌታ ወንድማችሁ ግርማ ገብረየስ እባላለሁ። ስለ ባለቤቴ ነው የምመሰክረው። ባለቤቴ የምትኖረው ዋሽንግተን ዲሲ ውስጥ ነው። እግዚአብሔር ባለቤቴን ከአንዴም ሁለቴ ሶስቴ በመንፈስ ዓለም ሞታ ሄዳ ከጌታ ጋር ተገናኝታ ተመልሳለች። እግዚአብሔር ትልቅ ነው። ይህም የሆነበት ምክንያት እግዚአብሔር በእሷ ሊሰራ ያልጨረሰችው ስራ ስላለው ነው እንጂ ወደሚሻለው ነበር የሄደችው። ግን የምትሰራው ስራ ስላለ ነው። እግዚአብሔር የሚያቆየን የሚያኖረን በብዙ አውሎ ንፋስና ወጀብ ውስጥ የሚያሳልፍንና ሊያደርግ የሚፈልገው ነገር በእኛ ላይ ስላልጨረሰ ነው። ክብር ለእግዚአብሔር ይሁን። እና ባለቤቴ ኦፕሬሽን ተደርጋ እዚህ አዲስ አበባ፣ የአሜሪካ ባለሙያ ነው፣ ዶክተር ነው። እና ያንን ኦፕሬሽን ኢንፌክሽን ይፈጥርና እግዚአብሔር ከሞት አተረፋት ብቻ። ከዚህ በኋላ ወደ አሜሪካ ላኳት። አሜሪካ ከሄደች በኋላ ያ ኦፕሬሽን የተደረገችበት part affected ሆነ፣ በጣም እጅግ በጣም ሆነ። እኔ እዚህ መጥቼ የእግዚአብሔር ሰው ነቢይ ዘካርያስ እባክህ ባለቤቴ ታማለችና መጽሐፍ እዚህ ይሸጥ ነበረ፣ ዘይት እንዲሁ አሁን እንደተናገረው በነፃ ይሰጣል። ያንን ዘይት ላይ እንደገና ጨምረህ ቃል አውጣበት አልኩት። ጸለየልኝ። በማግስቱ ወደ አሜሪካ የሚሄድ ሰው ነበረና ላኩት ዘይቱ። እዛ ጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል የሚባል ትልቅ ተቋም ነው። እዛ ነው የገባችው። እዛ በምትገባ ጊዜ የሚገርመው ነው፣ እግዚአብሔር በየቦታው ምን አለው? ሰው አለው። የአንዳንድ በምድራችን ላይ ብዙ ዶክተሮች የሰይጣን agent ናቸው። ሰውን በመግደል የታወቁ ናቸው። Spirit ኡ እንዲገል ነው የሚያደርጋቸው። ሰው ደግሞ የሚታደጉ የእግዚአብሔር ሰዎች ደግሞ ዶክተሮች አሉ። እግዚአብሔር ደግሞ ከእውነተኛው ሰው ጋር ነው የሚያገናኘው። በምድራችን ላይ ብዙ ሰዎች የሚያልቁት በአንዳንድ ዶክተሮች ነው። ተሳስተው ሳይሆን መንፈሱ ይሰራባቸዋል። እግዚአብሔር ይገስጻል። ልንጸልይ ይገባናል። እና ባለቤቴ ከሚገርማችሁ በዛች አሜሪካ ምድር በዛ ሆስፒታል በዩኒቨርሲቲ ውስጥ lecturer ናቸው። ብዙ ዶክተሮች ሊሆኑ ያሉ እጩዎችን የሚያስተምሩ ናቸው። ፕሮፌሰር ናቸው። ነብይ ናቸው። እና እግዚአብሔር በቀጥታ ወስዶ የማይስት sharp የሆነ እግዚአብሔር ከእሷ ጋር ያገናኛል። ይህንም በሚደረግ ጊዜ ዶክተሮቹ የእሷ ምርመራ ስላዩ እንዴት ሬሳ ትቀበያለሽ? 80%፣ 80% affected ሆናለች። ያላት probability 20% ነው። እንዴት? የሚገርም ነው። እኔ በእግዚአብሔር እታመናለሁ። እጅግ በጣም ነው የማምነው። እግዚአብሔር አልዓዛርን ከሞት በአራተኛ ቀን ፈርሶ በስብሶ ጠርቶ ያወጣ ጌታ ገና በጣር ውስጥ ያለ ሰው ማዳን simple ነው። ምንም የሚያስደንቅ ነገር የለም። እኛ ሰዎች ስለሆን በትንሹም በትልቁም እንርበተበታለን። ግን የሚያየው ሁሉ በእግዚአብሔር ላይ ከጣልን እግዚአብሔር ማድረግ ይችላል። ሁሉ ቻይ ነው። በዚያ አጋጣሚ የማይቻሉ ነገሮች ሁሉ ወደሚችል ጌታ ፊቱን ፍለጋ እንቆቅልሻቸውን ሊፈታ ይችላል ብላችሁ የመጣችሁ እንኳን ደስ አላችሁ። ይሄ ሁሉ የሚቻልበት ቦታ ነው።
ሁሉ የሚቻልበት። ሐኪሞች refer ይላሉ። አይ ይሄ specialize ያደረገ ወደ እከሌ ሂድ ይላሉ። እዚህ refer የለም። ሁሉ ቻይ ጌታ እሱ ብቻ ይሰራል። ስለዚህ ፊት ጊዜ እንዳልኳችሁ፣ አሁን እንዳልኳችሁ ያንን ዘይት እሷ እየተጠቀመች ነው። እግዚአብሔር ደግሞ መንገዶችን እያመቻቸ ነው። ወደዚህ ሴት አገናኝተዋል። የሞተ ሰው እንዴት ታመጫለች ተባለች፣ ትቀበያለች ተባለች። እግዚአብሔር ስሚ አላት ለፕሮፌሰሯ፣ ስለ ልጄ እኔ ካንቺ ጋር እቆማለሁ። ስለ ልጄ እኔ ካንቺ ጋር እቆማለሁ። የምነግርሽን ሁሉ የተከተልሽኝ አድርጊ። አሁን ይሄ የተሰፋው part ክፈቺ፣ በማሽን ይህንን affected የሆነው area ሁሉ በኬሚካል አጥበሽ dump አርጊ። ስትጨርሺ ደግሞ እንዴት መዝጋት እንደሚገባሽ እኔ እነግርሻለሁ ብሎ እግዚአብሔር ሙሴን አፍ ላፍ እንዳናገረ ያናግርም እንደነበረ አፍ ላፍ እያናገረ ከእሷ ጋር ቆሞ የሁሉ ታከናውን ነበረና ያንን በሙሉ አጠበ፣ አጠበች፣ አጠበች። አሁን ጨርሰሻል። ኦፕሬሽን እንትን በስፌት እንዳትዘጊ በፕላስተር ዘግተሽ ወደ መኝታ ክፍል ውሰጃት አላት። ያውም የሚያዘው እሷን ነው። ራስሽ ነው የምትወስጂ እንጂ ሌላ ሰው ገፍቶ እንዳይወስድ፣ assistance nurse ምናምን ምናምን no፣ አንቺ ራስሽ ወደ ማረፊያ ክፍሏ። Affected የሆነ ሰው ከብዙ በሽተኞች ራቅ ብለው ተገልለው ነው መኝታ ክፍል የሚቀመጡት። ምክንያቱም affected ሆነዋል። ያ ቫይረስ ወደ ሰው ሊተላለፍ ይችላል። ያ እንዳይሆን ለብቻ ነው እና ወደዛ ገፍታ ወሰደቻት። ደምም ጨርሳ ነበረ እጅግ በጣም። ዶክተሮቹ ያው ሌሎቹ ትሞታለች ነው ያሉት። ነገር ግን ኦፕሬሽን ያንን ካጸዳችና እንትን ካለች በኋላ ማረፊያ ክፍል ወሰደች። የሚያስፈልገው ደም ተሰጠ፣ የሚያስፈልገው መድኃኒት ተሰጠ። ከዛ በኋላ conscious ወደ መሆን መጣች ባለቤቴ። እግዚአብሔር ወደ አእምሮ እያመጣት መጣ። የሚገርመው ከዚች ሴት ጋር የሚሰሩ Orange Group የሚባሉ ክርስቲያን ዶክተሮች አሉ። በየሰዓቱ ይጸልያሉ ተሰብስበው ስለሷ። ነቢያቶች ደግሞ ይገርማቸዋል። ከዛ ከዋሽንግተን ዲሲ የኢትዮጵያውያኖች ነቢያቶች ሴት ወንዶች እየሄዱ ይጸልያሉ። በሆስፒታል ፓስተር አንፍሬ በሚያገለግሉበት እህቴ ከአሜሪካ የመጣች እህቴ ያለች ታውቃለች። ፎቶግራፏ እዛ ተለጥፋ announce ተደርጎ ጸልዩ ለእህታችን ተብሎ እየተጸለየላት ነው። ከሚገርማችሁ እግዚአብሔር ይነሳ፣ ጠላቶችም ይበተኑ። እግዚአብሔር ከተነሳ ማን ያግደዋል? የሚመጣውን ነገር ሁሉ ያፈርሳል። የራሱ ስራ ይሰራል። የሚያስደንቅ ስራ በመስራት የታወቀ አምላክ ነው እና ከዛ በኋላ ያተደረገላት timing ተወሰደ። በሚቀጥለው ጊዜ እግዚአብሔር አሁን ጊዜው ነው፣ ኦፕሬሽን ያንን በአሽግ ያልኩሽን ነገር ዝጊ፣ ሰፍተሽ ድርብ አርገሽ እንደዚህ አርገሽ እንደዚህ አርገሽ፣ ለሙሴ ታቦቱ እንደዚህ ለብጥ፣ በዚህ ወርቅ ለብጥ፣ በዚህ ወርቅ ለብጥ ብሎ instruct አድርጎ እንዲሰራ እንዳደረገ ሁሉ ለሴትዮዋ ኦፕሬሽን እንዴት እንደምታደርግ በክር እግዚአብሔር instruct አደረጋት። መመሪያ ሰጠ። ቆሞ ከሷ ጋር ሰራ። ከዛ ሴትዮዋ ኦፕሬሽን አደረገች። ያው anesthesia ይሰጣል። ሙሉ anesthesia ምን ያህል ጊዜ እንደሚወስድ ስለሚያውቁ እሱ ሰጥተው ያንን ሰፉና ከዛ በኋላ ኦፕሬሽኑ ስትጨርስ ሴትዮዋ ወይም ፕሮፌሰሯ ራስሽ በፊትም እንደነገርኩሽ ራስሽ ገፍተሽ እዛ ወታደራዊ ትእዛዝ። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። እግዚአብሔር የሚታዘዝ ሰው አይጥፋ። ሴትዮዋ የእግዚአብሔርን በጣም devote የሆኑ የእግዚአብሔር ነብይ ናቸው እና ባለቤቴ እግዚአብሔር በእንደዛ አይነት ሁኔታ ታድጎ እዛ አስገባት። በሚገባ ታከመች። የሚያስፈልገው መድኃኒት ተሰጣት። Powerful ሆና አገግማ ከዛ ሆስፒታል አሁን የቀሩት ሆስፒታሎች ተመላላሽ ታካሚ በመሆን ትሄጃለሽ ተብላ ወደ ቤቷ ገብታ ነርስም ታዞላት ሌላ ሌላ ታዞላት አሁን በደንብ ቆማ እሁድ እሁድ ከዋና አምልኮ በኋላ በ Spanish የተጻፈ፣ በእንግሊዝኛ የተጻፈ፣ በአማርኛ የተጻፈ ከነቢያቶች ጋር ማታ ማታ ምስክርነት ትወጣለች። እግዚአብሔር ለዚህ አቁሟታል። እግዚአብሔር ለዚህ አቁሟታል። እግዚአብሔር ተአምረኛ አምላክ ነው። የሞትን ኃይል ወግቶ እግዚአብሔር እሷ በሕይወት፣ ምክንያቱም ዓላማ ባለው ሰው ላይ ጠላት ብዙ ተግዳሮት ያደርጋል። መዋጋቱም መብቱ ነው፣ ግን መሸነፉ ግዴታው ነው። ጠላት ተገለበጠ። አሁን ባለቤቴ በጥሩ condition ላይ ትገኛለች። እግዚአብሔር ትልቅ ነገር ስላደረገልኝ እናንተም ተነስታችሁ ለእግዚአብሔር ክብር እንድሰጡልኝ በእግዚአብሔር ክብር እለምናችኋለሁ።
ለጌታ እልልታ ጭብጨባ ይሆንለት፣ ክብር ይሆንለት።
ውድ የ Glory of God TV ተመልካቾቻችን፣ በዩቲዩብ የሚለቀቁ አዳዲስ ቪዲዮዎችን ለመመልከት subscribe በማድረግ የቻናላችን ቤተሰብ ይሁኑ። ከታች ያለችውን የደውል ምልክት በመጫን አዳዲስ ቪዲዮዎችን መከታተል ይችላሉ። እግዚአብሔር ይባርክዎት። Glory of God TV።